እንኳን ለብርሃነ ትንሣኤ ዋዜማ በድጋሚ በሰላም አደረሳችሁ እንላለን። ቅዳሜ ከሰዓት የሻይ ሰዓት ሳይሆን ሰዓቱ የማን ሰዓት ነው?
የጠጅ ሰዓት በቃ።
ፉት እያለን የምንጫወተው እንግዳ ላይ ያስቀመጥነው ችርስ ማድረግ ስላለብን ነው።
አዎ፣ ግን ዮኒ ጠጅ ተጥሎ ድፎ ዳቦ የለም።
አሸብርቋል የዛሬው ቀን፣
አሸብርቋል የዛሬው ቀን፣
አውደ ዓመት ነው ለሁላችን፣
አውደ ዓመት ነው ለሁላችን።
ባህላችንማ እማ ይጎዝጎዝ ቀጤማ
አያለው ግርማ አያለው ግርማ እማ
ባህሉ ይድመቅ ይድመቅ
ያሸብረቀ ያሸብረቀ
ያኮራናል፣
አዎ ያኮራናል፣
ሀገራችን ውብ ባህል ሞልቶናል።
ያኮራናል፣ አዎ
ያኮራናል፣
ሀገራችን ውብ ባህል ሞልቶናል።
ዮኒና ጸጊንም አዝሜንም ጨምረው
በሻይ ሰዓት
አዝመራው
ይመጣል አዝመራው።
እንኳን አደረሳችሁ።
እዚሁ እንዳለን
እንኳን አደረሳችሁ። እንኳን አደረሳችሁ።
Cheers.
እንዴት ነው የሚያምር!
ሳንቀመጥ።
እንኳን አደረሳችሁ። አዎ።
ሳንቀመጥ።
ሳትነግሩኝ።
ቤተሰብ።
ሳንቀመጥ cheers።
ቤተሰብ።
እንኳን
እንኳን አደረሰን፣ እንኳን አደረሰን፣
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
ጽጌ።
ሰይ ሰይ ሰይ።
አሳይ ሙሽራ ሙሽራ።
እኔ አዝመራው በነገራችን ላይ
ጽጌ።
በጣም እናመሰግናለን። አዝመራው ነው በሻይ ሰዓት ዛሬ ይዘራል። ጨዋታ ወግ አይደለም እንዴ?
እንኳን አደረሳችሁ።
እንኳን ዝግጁ ናችሁ?
እንኳን አብሮ አደረሰን።
አብረን ነው የምንስቀው ማለት ነው።
እኔ በነገራችን ላይ ያው ሙዚቀኛ እንደሆንኩኝ ማንም ሰው መረዳት አለበት፣ የሚመለከት ሰው በሙሉ።
እኔ እንዲያውም አዝመራውዬ መጀመሪያ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አዎ፣ አዝመራውን አንዳንዴ በየትኛው የምንፈርጀው ኮሜዲያን ነው፣ ድምፃዊ ነው፣ ደግሞ ድምፅ ደግሞ ትቀያየራለህ፣ ታስመስላለህ፣ ማሪቱን ያስቴረን እና የቱ ጋር ነው የምናስቀምጠው?
እኔ ሙዚቃው ላይ ነው ያለሁት። እውነት ለመናገር ነፍሴ ሙዚቃው ላይ ነው ያለችው። ግን ሰው stressed የሆነ ሰው፣ የተጨነቀ ሰው እኔ በምጫወተው ጨዋታ ደስ ካለው ምን ችግር አለው? አይደለ?
አዎ።
ምንም ችግር የለውም። ግን ሙዚቃ ሙዚቃ ላይ ነው። ስለዚህ መልካም በዓል ሙዚቀኛ ነኝ። መልካም በዓል ይሁንላችሁ።
አዝመራው ሙዚቀኛ።
በነገራችን ላይ መልካም በዓል በሚለው በእያንዳንዱ ፊደል ጋሽ ጥላሁን
እሺ
አትቆጣም።
የሚገራርም ሙዚቃ አለው። አልተቆጣውም። መልካም በዓል በሚለው የምትወዷቸው ሙዚቃዎች አሉ።
መ።
መለያየት ሞት ነው ለተዋደደ ሰው፣ መለያየት ሞት ነው ለተዋደደ ሰው፣ ስቃይን አሳየኛይ ደርሶብኝ በቀምሰው። ቀጥይ።
ል።
ል።
ልፋቴን ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም።
ይሄ ካ።
ካ።
ከአንዴም
ሁለት ሶስት
ምግብማ ሞልቷል አምላክ መች ነሳኝ፣ የፍቅር ረሃብ ነው እንዲህ ያከሳኝ።
በ።
ሁልጊዜ በላለው ሆዴ መች ጎደለ፣ ፍቅራችን ብቻ ነው ያልተደላደለ።
ያልተደለ።
እንስሳ።
ልበላው። እሺ ቀጥል።
መልካም ብለናል። በ።
በፀሐይ ብርሃን ደምቃ ክረምትና በጋ፣ የትውልድ ያገር አላት የ13 ወር ጸጋ፣ ወግና ልማዳችን የወረስነው ካበው፣ የአውደ ዓመቱ ትዝታ አይጠፋም ሕያው ነው።
አ።
ፈለክ በኦሮምኛ Akkam naguma fayyuma hiriyaan qabu፣ በአማርኛ ከፈለክ ደግሞ አቋቋምሽማ ልብ ያስደነግጣል፣ ፈገግታሽ
ግሩም ነው፣
ጭራሽ ነፍስ ያሳጣል፣
ጭራሽ ነፍስ
ያሳጣል፣ ጭራሽ ነፍስ ያሳጣል። ልቤ ብርቱ ነበር በኃይለኛነቱ
የኔ ዓለም
ባንቺ ተረታብኝ።
ምን ይሆን ምክንያቱ የኔ ዓለም? አልዋል አላደረ በአንድ ቀን እይታ፣ በአንድ ቀን እይታ። እስኪ በእናትህ
አዎ፣ በእናትህ አዎ።
ጎበዝ ሰው ነው።
በጣም በጣም።
ታዘብኩት መንፈሴን
በፍቅርሽ ሲረታ፣ በፍቅርሽ ሲረታ፣ በፍቅርሽ ሲረታ።
አታዝኝልኝም ወይ?
ኧረ ተይ አይሆንም፣ ኧረ ተይ አይሆንም።
እውነትም ኢትዮ ቴሌኮም።
የደወሉላቸው ደንበኛ ጥሪ አይቀበልም።
አይ ተገናኝታቸዋል።
እናመሰግናለን።
በጣም ነው እናመሰግናለን።
ጥላሁን ገሰሰ እኔ ከዚህ በፊት በስሙ ልክ ጥላሁን ገሰሰ በሚለው አቅርቤዋለሁ ሌላ ቦታ። ግን በጣም በሚገርም ሁኔታ በሁላችንም ኢትዮጵያውያን ኢትዮጵያዊ ስም ያለው በሙሉ በጥላሁን ገሰሰ በእያንዳንዷ ፊደል ተሰርቶባታል ሙዚቃ።
እሺ
ዮናስ አሁን ያንተ
የለውም፣ አልተሰራበትም።
ላይኖረው ይችላል። እጸገነት በሚለው ግን አለ።
እጸገነት
አለ።
አንቦልቦልላት።
እጸገነት በሚለው ግን ዘፍኗል።
እ ብለን እንቀጥል እንግዲህ።
እቱ ገላ ቱ ገላዬ ነሽ፣ እቱ ገላ ቱ ገላ ገላ፣ እቱ ገላ ቱ ገላዬ ነሽ።
ድማማዬ ነሽ።
ከፈለግሽ ደግሞ ሌላ እ እኔ ልሁን እንጂ
ሌላ እ
ዋው
የማልጠቅም ርካሽ ምንም ጊዜ ቢሆን ጸጊ ጸጊ በሏ።
አንቺን
ቀጥይ።
ጸ
ጸና ጠ በአማርኛ አንድ ናቸው። ለምሳሌ ፀሐይ የሚል ሰው ፀሐይ ይላል።
እውነት ነው።
ፀሐይቱ ጣይቱ በሚለው እንቀይረውና ጠይም ናት ጠይም መልከ ቀና በውበት ያጌጠች
ትክክል።
በፍቅሯ ልቤን እንክት አርጋ የበላች እሷ ነች። ድምፅ የለኝማ።
ጠይም ናት ጠይም መልከ ቀና በውበት ያጌጠች እሷው ናት።
ያዙ ጊዜ። ታውቃለች ከሌላ ማንን ሻለው።
ቀጥይ።
ጸ ጸ ጸ ሆኗል። ገ
ገንዘብ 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 ያለው ይስራ ያልሰራበት ሀገር እንድታድግ ሁሉም እንዲያልፍለት።
ያውጣ
አይ
ገንዘብ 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 ያለው ይስራ
ያውጣ።
ኧረ ገንዘብ ኧረ ገንዘብ።
ኧረ ገንዘብ። ጸገነ
ነይ ምነው በሏት፣
ነይ ምነው በሏት፣
ነይ ምነው፣
ነይ ምነው በሏት፣
ነይ ምነው በሏት። ጸጊን እኮ ነው።
ነይ ምነው በሏት።
ነይ ምነው በሏት። እሺ የመጨረሻው።
አዝመራው
ትንፋሼ
ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞትኩ ዕለት ማስታወሻ።
የኔ
መልካም በዓል። ከዛ ንዋይ አሜን አሜን ብሎ
እንዴ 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 እንዴ! ዛሬ በእውነት በጣም ልዩ ዝግጅት ነው።
እየጠጣ አዝመራው እየጠጣ ኧረ በጠጅ
አይ አይ፣ ጠጁን ካነሳው ጠጣዋለሁ። ካልጠጣ በደንብ እንዴ ማውራት አለብኝ። እሺ ነይ ነይ፣ ችግር የለም።
ግቢላት ግቢላት። Cheers cheers በአየር አብሽር።
Cheers። በአየር ላይ ተራርቀናል። መምህር ስለነበረ ዮኒን በጣም ነው የማከብረው። እኔን አክብረኝ እያልኩ አይደለም፣
አንተም መምህር፣
እኔም መምህር ነበርኩኝ። ደግሞ አንድ field ላይ ነበርን።
አማርኛ አስተማሪ ነበራችሁ።
አማርኛ አስተምረናል። አከብርሃለሁ። ረዥም እድሜ ይመኝልሃለሁ አመሰግንሃለሁ።
ለአንተም ወንድሜ፣ ለአንተም።
ግን በጣም ደስ ብሎኛል አዝመራው፣ ሁለተኛ ልጅህን ወለድክ። እንኳን ደስ ያለ።
ክብር ለፈጣሪ፣ ክብር ለእግዚአብሔር።
አዎ እውነት
አሁን እኛ ነን የምንዘፍንለት። እስካሁን ሲዘፍንልን አልነበር? እኛ ነን የምንዘፍንለት። አባት ደስ ይለዋል አይደል? ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት።
አመሰግናለሁ፣ አመሰግናለሁ።
አዝመራው እዚህ ስላለ ነው። ባለሽበት እንኳን ደስ ያለሽ፣ እንኳን ማርያም ማረች።
አሜን። እንግዲህ ያው ሰሞኑን በቲክቶክ account እንደው ስም አውጡላት እስኪ ብዬ ቪዲዮዋንም በሙዚቃ እንትን ብዬ ኑኑ የጨቅላዋ ሳይሽ ደስ ይለኛል፣ ከመጥፎ ሀሳቤ ፍቅርሽ ይገዛኛል በሚል ዘፈን ተሸፍኖ ለቅቄው ነበር።
እሺ። ያሰፋ ባተ
1,000 ከ1,000 በላይ ስሞች ወጥተዋል እና ሁላችሁም ታግዙኛላችሁ። የትኛውን ስም ላድርገው? አዝመራው ደግሞ አዝመራው ነው አባቷና አዝመራው ነው ችግሩ። አሁን የአዝመራው ነው ችግሩ።
ምንድን ነው ትንሽ ወንድ ቢሆን ደረሰ ይሆን ነበረ።
የአባቷ ስም ትንሽ አዝመራው አረ
አዝመራው ደረሰ፣
ደረሰ አዝመራው፣ ፍሬዘር አዝመራው፣
ፍሬዘር አዝመራው። ሴት ስትሆንስ ፍሬዘሪት፣
ፍሬዘር ለሴትም ይሆናል። ፍሬዘር
ለማንኛውም ስም እያወጣችሁ አብራችሁኝ ለቆያችሁ ሁሉ በጣም አመሰግናለሁ። ልያት አዝመራው ልላት ወስኛለሁ።
አይ ጥሩ ነው።
አዝመራ መታየት አለ አይደለ?
መታየት አለበት። አዎ
እወድሻለሁ ልጄ። አመሰግናለሁ።
በጣም ጥሩ ነገር ነው ያነሳው። እንደው ስለ ኑንዬ ዘፈን ስላነሳ ብዬ ነው። ኑንዬ ዘፈኑ የፍሬው ኃይሉ ነው።
የፍሬው ኃይሉ ነው።
አዎ፣ ግን እውነተኛ ታሪክ ነው። የአሰፋ ባተ ልጅ ነች ኑኑ ማለት አሁንም አለች። እና ቤቱ ሲመጣ ይወዳ ስለነበር
ዮናስ ዮኒ ዮኒ እውነት ዮኒ መባልህን ታሪኩ ነበር መባል የነበረ። አሰፋ አባተ በጣም የሚገርም ማሲንቆ ተጫዋች፣ በጣም የሚገርም ለዛ ያለው ድምፃዊ ነበረ። የማትበላ ወፍ ተይዛ በጭራ
ደማችሁ አካሌ ቦጭራ ቦጫጭራ
መንደርተኛ ሁሉ እሳት ጫሪ ነው። መንደርተኛ እስኪ አንድ ላይ
ሁሉ
እሳት ጫሪ ነው። ያንን ገላ ደራ አካሌ
ሰው እንዳይነካው።
እንደዚህ ይህንን ዜማ የተጫወተው ለመጀመሪያ ጊዜ አሰፋ አባተ ነውና ለአሰፋ አባተና ለአሰፋ አባተ ቤተሰቦች በሙሉ እስኪ አንዴ ባካችሁ እንኳን አደረሳችሁ በጭብጨባ። ይቅርታ መድረኩን መራሁት።
ያንተው ነው።
ይሄ በዓል እኮ ታዲያ ይኸው ነው።
በዓል ስትይ በዓል የምትይ ነው።
ያዘርጓታል።
አንድ ባል አለ ሰሞኑን እኛ ሰፈር የመርሳት በሽታ ያለበት ባል ነው። ባል አይ ካነሳሽው አይቀር ብዬ ነው። መርሳት በሽታ እንዳጋጠመው አያውቅም። ከዛ ሚስቱን surprise ሊያረጋት የሆነ ነገር ይዞ ገባና ዓይንሽን ጨፍኝ ምናምን አላት።
እንዳይረሳው አስጨፍኖ
እኮ አይኗን ጨፈነች ማለት ነው። አይኗን መጨፈኗን ረስቶ እሱ ለምንድን ነው እኔን ላለማየት ነው የጨፈንሽው ዓይንሽን ነይ ውጪ ብሎ ምናምን ከቤት አባረራት ማለት ነው። ከቤት አባረራት። ከዛ ትላንትና ምናምን ከቤት ማባረሩን እሱ ረስቶት አሁን እየፈልጋት ያው ለተወለደችው ልጄም እንግዲህ ገና አንድ ወር ከምናምን ነው። እሷም ያሳድግሽ እላለሁኝ።
አራስ ናት ባለቤት።
ቅዱሴንም እወድሃለሁ። በዚህ አጋጣሚ እደግልኝ፣ ለቁም ነገር ብቃ እላለሁ። ከዛ ውጪ ባለቤቴ ስምረት ተሰማን አመሰግናታለሁ። እንኳን አደረሰሽ። በዚህ አጋጣሚ እንኳን ለትንሳኤ በዓል በሰላም አደረሰሽ ከነ ሙሉ ቤተሰቦቻችን በአጠቃላይ ማለት ነው። ይሄ ነው እንግዲህ።
ጥሩ ነው።
አዝመራው።
ጸጊ እኮ ልትገቢ ነበር እኮ የቤተሰብ
ሙዚቃ እየሰራህ ከሆነ ክለብ ትጫወታለህ ወይስ አልበም እየሰራህ ነው?
ክለብ አሁን እኔ አልጫወትም፣ ግን ራሴ ክለብ ልጀምር ነው። ክለብ ልከፍት ነው።
አሃ።
ቆንጆ የሆነ አድናቂዎቻችን የሚያገኙን ቦታ፣ አማካይ ቦታ፣ የማይርቅ ለሁሉም መሀል ላይ እንግዲህ ያው ሰሞኑን የሚጀመር ቤት አለ።
እውነት?
አዝመሪኖ ባንድ የሚል ባንድ አዋቅሬ ጨርሻለሁኝ።
አዝመሪኖ ባንድ።
አዝመሪኖ ባንድ። አዝመሪኖ በምንድን ነው የምታውቂው ከዚህ በፊት?
Wow! አዝመሪኖ።
አዝመሪኖን አዝመራ
የጥብስ ቅጠል እንዳትይ፣ የጥብስ ቅጠል ልትል
ልተባበስ።
እና ምንድን ነው?
ልክ ነሽ። እኔ ያደግኩት ኤርትራ ነው እና የአሰብ ሰዎችን በደንብ ለማስታወስም አስመራንም አስመሪኖ ይላታል
አንተ ታሪክ ብዙ እኮ ነው።
አዎ።
እና ስሙንም ስለምወደው ነው። በእርግጥ ይሄ ዋናው ምክንያት ይሄ አይደለም። ስሙንም ስለምወደው ከኔ ስም ጋርም ስለሚሄድ አዝመሪኖ ባንድ የሚል በጣም በብቁ ብቁ ባለሙያዎች የተዋቀረ ባንድ
ባህላዊ ባንድ ነው?
አይደለም።
ዘመናዊ ባንድ ነው?
ዘመናዊም ባህላዊም መጫወት ይቻላል።
ጊዜው በሰጠህ
እየጠጣን እየጠጣን እየጠጣን።
ዘጌ ጥሩ ነው የጣለችው።
ስለዚህ በዚህ መልኩ እየመጣሁኝ ነው ያለሁት።
አሪፍ ነው።
ከዛ ውጪ
መምህርነቱንስ ታውቀው ሙሉ በሙሉ
አይ
ወይ ቆየ።
መምህርነቱ ቆይቷል።
ቆየሁ።
መልካም በልቦና አለ።
መምህርነቱን በእርግጥ እኔ ብዙ ዓመት ባገለግል ደስ ይለኝ ነበር። ግን ከእኔ ተፈጥሮ ጋር አሁን ለምሳሌ ክለብ እየሰራሁ አምሽቼ የዛኔ መምህርነቱን የተውኩበት ዋናው ምክንያት 4 ዓመት 3 ዓመት ከሰራሁ በኋላ በጣም ወደ ክለቡ ገባሁ እና ክለብ ላይ ማምሸት አለ። 9 ሰዓት 10 ሰዓት ምናምን ተኝተህ አንደኛው period ላይ ትገባለህ። ናፈኳቸው። በቃ አንደኛው period የማስተምራቸው ተማሪዎች በፍጹም በቃ ገብቼ አላቅም።
አይሆንም፣ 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 አይሆንም፣
ስነቃ ብንን ስል ከእንቅልፌ 5 ሰዓት 6 ሰዓት ምናምን ከሰዓቱ ነው ማስተምረው።
አይሆንም። አይ አይሆንም፣ አይሆንም፣ አይሆንም።
አይሆንም እና እነሱንም እንዳልበድላቸው ብዬ ትምህርት ቤቱም complain ትንሽ አቀረበ።
መጣ።
አዎ መጣብኝ። ምንም መወሻሸት አያስፈልግም። ተባረርኩ አልልህም።
እሺ
ተመካክረን ራሴን አባረርኩ። ግን ከተማሪዎች ጋር የነበረኝ ተግባቦት ተማሪዎች በጣም እጅግ በጣም የማከብራቸው የምወዳቸው ተማሪዎች ነበሩ።
አመካክረን ራሴን አባረርኩ። እሱን ሰምቼ ነው ያስተማርካቸው ልጆች።
እነሱም ብዙዎቹ አብዛኞቹ በቁም ነገር ደረጃ ላይ ደርሰውልኛል።
አሁን ደግሞ ምን አማረ መሰለህ የሆነ አዝመራውን ሳየው በቀጭን ድምፅ።
እሺ ይምጣ ያቅት ነው። እሺ
ምክንያቱም ብዙ ብዙ ችሎታ እንዳለው በቃ የምታየው ነው።
በጣም በቀጭን ድምፅ።
ብዙ ጊዜ በማሪቱ ምናምን ነው ሰው እንትን የሚለው፣ ግን ልቀይረው ዛሬ
አዎ ማሪቱ ቀይረው እስኪ።
እሺ
ይቀየር።
አዎ
አዎ ይቀ እንዴት ነው? እናንተን እኮ ነው የምጠይቀው። አዎ አዎ እሺ
አዎ ማሪቱ እኮ ራሷ ፊት እኮ
አዎ
አዎ
ዘፈንክላት።
አዎ
ማሪቱ እኮ በቃ አደነቀች አይደለ?
አዎ አዎ እኔም አደንቃታለሁ እሷም የብዙነሽ በቀለን ብዙዎቻችሁ የምታውቁት ይመስለኛል።
ወይ ጸጊ ደስታዋ በቃ
ወይኔ አዝመራው ብዙ እኮ በጣም ነው የምወዳት እኔ እውነት።
በእውነት እኔ ደግሞ የእናቴ ስም በአጋጣሚ ብዙነሽ ነው።
አዎ
እናቴንም አባቴንም በዚሁ አጋጣሚ እንኳን አደረሳችሁ ብዬ አየሁ።
ዛሬ አገር
አጋጣሚ ተጠቀምኩበት።
ስም ጠቀስ ነው ልክ ታሪክ ጠቀስ እንደሚባለው።
ብዙነሽ የእናቴም ስም ነው። በዛ ላይ ደግሞ በጣም የምንወዳት ብዙነሽ በቀለ አንድ ዘፈን አላት። ብዙዎቻችን እኛ መጀመሪያ ያፈቀርነውን ሰው አናገባም። መጀመሪያ የአይን sight ምናምን አለ ምናምን፣ ከዛ የእህል ውሃ ጉዳይ ነው የሚያገናኘው።
ታሪክ ሆኖ ይቀራል።
ታሪክ ሆኖ ይቀራል። ብዙ ጊዜ እንደ እድሉ ነው። አንዳንዴ መጀመሪያ የተገናኘ የመጀመሪያ relationship ጋር
ትዳር ወደ ትዳር ይቀየራል።
thank you thank you አፌ ቁርጥ ይበልልሽ።
እድለኛ ከሆንክ። አይቋረጥም።
እሷ ግን እንግዲህ ያው የወደደችው ገፍቷት አይነት ያኛው ሙዚቃ የምታውቁት ፍቅርን በልቤ መስርቶ ሌላ አሰበ ወይ ልብህን ገፍቶ ያ ሁሉ ቃል ኪዳኑ በዝቶ ፍቅርን በልቤ እስኪ አንድ ላይ በሉት።
አዎ
ሌላ
አስበው
ያን ሁሉ ቃል ኪዳኑን ረስቶ።
ከዛ ስታቀጥን ስታቀጥን ረሳኸውና ያ ሁሉ መሐላ ልብህ አሰበ ወይ ፍቅርን ከሌላ፣ አንተም እንዳሻህ ሂድ የኔም እምባ ይፍሰስ፣ አልታደልኩምና ፍቅርን ለመጨረስ፣ ፍቅርን ለመጨረስ፣ ፍቅርን በልቤ ብር ሸልሚያ
ከዚህ በኋላ የሚወጣውን ድምፅ ማንም ነው የማይሞክረው። እንጂ ምን ላድርግልህ?
አዎ
መስርቶ ሌላ ሰበ ወይ ልብህን ከፍቶ ያን ሁሉ ቃል ኪዳኑን ረስቶ።
ብር ይዞ ጠጋ። Wow!
እኔ ልነሳ፣ እኔ ልነሳ፣
ጸጊ በጣም የብዙ
ኧረ ጸጊ፣ ኧረ ኧረ
ኧረ እኔ ልነሳ፣
የሀገር ሰው ነሽ።
ኧረ ኧረ ኧረ
የእውነት እውነት እውነት እውነት
እውነት ልነሳ።
የኔ ውድ የኔ ውድ
በጣም
እንደዚህ መጫወት
አመሰግናለሁ።
wow በጣም በጣም
እውነት
የሱን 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 አያሳየኝ ፍጹም ጭንቁን አያሳየኝ
በጣም አያሳየኝ ጭንቁ አያሳያችሁ። አሜን አሜን።
አሜን።
የሱን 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 እስኪ በይው የሱን ይበቃል።
አልሄድም።
በቃ
ወይኔ ኧረ ጨርሰው። ቃሉን ሞቅ እያረክልን ነው፣ እናመሰግናለን። ምናልባት ትንሽ ወደ ልጅነትህ እስኪ እንመለስ።
ለዓመት በዓል ልብስ ይገዛል ነበረ።
አዎ
እዚህ ጋር እንደዚህ ቆንጆ አስቀርተህ ትላጭ ነበር
ነበረኝ። አዎ እንደውም ፎቶ ነበረኝ።
ጎረቤት ነበራችሁ እንደ ጸጊ?
የ6 ዓመቴ ፎቶ ቁንጮ ተቆርጬ ገና ወደ አሰብ ሊወስደኝ አጎቴ ነው የወሰደኝ ወደ አሰብ እና አሰብ ያደግኩት እስከ ኢትዮ ኤርትራ ጦርነት ጊዜ እና ስመለስ ያሳዩን ፎቶ እውነት ቁንጮ ተቆርጬ የሆነች ቁምጣ ነገር ለብሼ ግን ቁምጣዋ መሀል ላይ ቀዳዳ ነበር።
ኦ ትባላለች።
እና ዞሮ ዞሮ ግን በዓል ያው መንፈሳዊ ቤት ነበረ በደንብ እስከማስታውስ ድረስ ያው ቤተክርስቲያን አገልጋይ ነበርኩኝ። ዲቁና ልክ ላገኝ ስል ነው ይሄ ነገር የተፈጠረው ጦርነቱ።
አሰብ እያለህ ነበር።
አዎ already ዲቁና ተቀብለናል፣ ግን አልቀደስንም። 12 ዓመት የነበረ እና ብዙውን የዓመት በዓል ነገር የምናሳልፈው ቤተክርስቲያን ነበር።
በቤተክርስቲያን።
ከዛ እዚህ ወደ ጎጃም ስመለስ ከ92 በኋላ በቃ የመጨረሻ ተንከሲስ ልጅ ሆንኩኝ።
እሺ። ምን ነው ምን ነው?
ሸውዳለው ሰዎችን ቀሚስ ለብሼ ሄጄ ምናምን ሌላ በእነሱ ድምፅ ምናምን አወራለው፣ prank አረጋለሁ። Prank የተባለው አሁን ነው አይደል? Prank ን ግን እኛ
ድሮ
ድሮ
ሕፃን ሆነን prank እናደርግ ነበረ። በጭፈራ በተለይ መስቀል፣ እነዚህ ጭፈራዎች ያሉበት በዓላት በቃ አንደኛው ሆንኩኝ። ከዛ ዩኒቨርሲቲ ስገባም እንደዚሁ አሪፍ ነበረ። ብቻ የልጅነት ትዝታዬ በጣም ደስ ይላል። ያው ከድምፅ ጋር የተያያዘ ነው።
ያ
አዎ ብዙ ሽልማት ተሸልሜያለሁ በነገራችን ላይ በህይወቴ ማለት ነው። ግን አንደኛ ቀነኒሳ በቀለን በጣም ነው የማከብረው። ቀነኒሳ በቀለ ጋር እንመሳሰላለን?
እንደዚህ ስትለው የምትመሳሰሉት
No አይደለም፣ ስሮጥ ብቻ ሳይሆን ፊታችን ይመሳሰላል።
በመልክ ይመሳሰላል።
ጢሜን ከተላጨሁኝ ተላጭቼ ላሳይሽ። ጢሜን ከተላጨሁኝ ቀነኒሳን ቁጭ ነው እና ያቺ slow motion ኗ ሩጫ ስትመጣልኝ ግን ከ slow motion ኗ ሩጫ ጋር አንድ ያቀረብኩት ግጥም ነበር።
አዎ
ያንን ግጥም በጣም ነው የወደድኩት። አዝመራው ና ፈልጋለሁ ብሎኝ ቀነኒሳ ሆቴል ከነ ባለቤቱ አክብሮ በዓል ነበር።
እሺ
የአዲስ ዓመት አካባቢ እንደዚህ አይነት ክብረ በዓል እየተከበረ ባለበት አክብሮ ምሳ ጋብዞ የሆነ ብር ሰጠኝ።
እሺ
ዛሬ 8-9 ዓመት በጣም ትልቅ ብር ነው።
ቆይቷል እንዴ?
አሁን ላይ ምናልባት ብዙ የቤት ኪራይ ላይከፍል ይችላል።
ያኔ ግን ቦታ ይገዛ ነበር።
እንዴ በጣም ቀውጢ ብር ነው።
ግንባር
ሰጠኝ። ወዲያው ፍሪጅ ገዛውበት።
ፍሪጅ
ፍሪጅ ነበር የቸገረኝ ዛሬ።
ገዛሁበት። ከዛ ቤት ውስጥ ቀነኒሳ ፍሪጅ ተባለ። ቀነኒሳ ፍሪጅ ተባለ። ስሙ ቀነኒሳ ፍሪጅ ነው። በቃ ምክንያቱም ምንም አይነት ብር ሳላጎድል የሰጠኝን ብር
አሁንም አለ።
አሃ አዎ አዎ
ፍሪጅ ነው የገዛሁበት። ገና አዲስ ጎጆ ውጭ ነበርኩኝ። ከዛ ሰሞኑን ይህ ሩጫ ላቆም ነው ምናምን የሚል አይነት አዝማሚያ ያለው አስተያየት ሰጠ።
እሺ
እሺ
ፍሪጁ አልተበላሸ። ይሄ የእውነተኛ ታሪክ ነው የምነግራችሁ። ፍሪጁ ተበላሸ ብንለው ብንሰራው ሰሪ ቢመጣ ምን እምቢ አለ። እንግዲህ ሞተር ከሆነ ችግሩ ሞተሩ መቀየር ይችላል። ሌላም ነገር ከሆነ ይስተካከላል። እምቢ አለ። ከዛ የሆነ ሰዓት ላይ አሁን በቅርብ ከ40 ዓመት በላይ ማራቶን እንደውም ሪከርድ ሰብሮ ሲያሸንፍ አልሰራም።
እሺ
እና ቀነኒሳ በዚህ አጋጣሚ እወድሃለሁ፣ አከብርሃለሁ፣ አምሳያዬ።
ወርቅ የሆነ ጀግናችን ነው። እኛም እንወድሃለን በጣም በጣም።
አዎ ወርቅ የሆነ ጀግናችን ነው። ኢትዮጵያን ለሚያስጠሩ በሙሉ አትሌቶች ብቻ ሳይሆኑ ሁሉም በማንኛውም ዘርፍ ኢትዮጵያን ሀገራችንን የሚያስጠሩ በሙሉ ክብር አለን። ፈጣሪ አምላክ ኢትዮጵያችንን አሁንም እንዲባርክ ነው ምኞቴ።
አሜን።
አዎ፣ በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው።
አዎ ድሮ እስከ 50 እስከ 45 ምናምን ይሮጡ ነበር እና አበበ ቢቂላ ጊዜ እኮ በጣም ትልቅ ሆነው የሮጡ ሰዎች አሉ። ግን አሁን ለምን ከ40 ዓመት በላይ እንደማይሮጡ እንደ ቀነኒሳ ይገርመኛል። በነገራችን ላይ እድሜ መደበቅ አንዳንዴ እድሜ የሚደብቁ ሰዎች በምን እንደሚጋለጡ ታውቃለህ? አንዲት ልጅ ያለች ሰሞኑን 22 ዓመቴ ነው ብቻ ነው የምትለው ሁሌ
እሺ ብቻም አላት።
እሺ
22 ዓመቴ ነው ምናምን ምናምን እያለች እዛ ጠበል ገባች። ታማ
እሺ
እየተጠመቀች ስንት ዓመት አብረሃት ኖርክ ምናምን ሲብል 31 ዓመት አብሬያት ኖሬያለሁ። የምንጋለጥበት ጊዜ ሊኖር ስለሚችል እድሜ ጸጋ ነው። እድሜ ይስጣችሁ ተብለናል እንዴ የምንመረቀው?
እውነት እንዴ! በጣም በጣም። ከሰዓት የበዓል ዋዜማ የትንሳኤ በዓል ዋዜማ ልዩ የሻይ ሰዓታችን እንግዳ አዝመራው ነበረ። እንግዲህ ድምፃዊ ነኝ ብሏል። ከኮሜዲ ስራ ጋርም እናውቀዋለን። ቀድሞ መምህርም ነበረ። እንግዲህ አሁን ደግሞ ወደ ሙዚቃው ስራ በጣም ያዘነበልኩ ነው ብሏል። ያሰብከው ይሳካል ለማለት እንወዳለን።
አሜን አሜን አሜን።
አሜን ብሎ ተቀብሏል። እኛም በጣም እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።
ከመጨረሳችን በፊት
እሺ
እሺ አብሽር።
አትስገድ። ቆይ ቆይ
እሺ
እሺ እሺ።
ቆይ፣ ብዙዎቻችን social media ላይም ሊሆን ይችላል፣ ብዙሃን መገናኛ ላይም ሊሆን ይችላል። የምናወራውን ነገር ብናውቀው በጣም አሪፍ ነው ብዬ ነው የማስበው። ብዙ ህዝቦችን ቃል ይሰብራል፣ ቃል ያድናል የሚባል ንግግር አለ እና
እውነት ነው፣ እውነት ነው።
ከቃላት በጣም ራሳችንን መምረጥ ከቃላት መምረጥ ጋር ራሳችንን ማወቅ አለብን ብዬ አስባለሁኝና ከዛ ጋር በተገናኘ አንድ ግጥም ከዚህ በፊት ቤትና መኪና የተሸለምኩበት ግጥም አለ።
እሺ
የግጥሙ ርዕስ ያሸለመኝ ግጥም ርዕስ አዎ
መኪናና ቤት ያሸለመ
ዝምታ ነው የሚለው።
ዝምታ።
ዝምታ።
ጨርሻለሁ እንዳትል።
አመሰግናለሁ።
አዝመራው በፋሲካ ዋዜማ የሻይ ሰዓት እንግዳችን ሆነ።
ሙዚቃውን ጨርስ።
እንግዲህ ጠጅ እየተጎነጨን የበዓል በጣም ቆንጆ ጨዋታ ነው ያሳለፍነው። ጥሩ ጊዜ ሰጠህን። በጣም ነው የምናመሰግንህ፣ በጣም ነው የምንወድህ እና በተሰጠህ ፈጣሪ በሰጠህ ችሎታ ከዚህም በላይ ደርሰህ እንድናይ ይሁን ፈጣሪ ይርዳ።
እናመሰግናለን።
አሜን
ልጆችህን ያሳድግልህ፣ መልካም በዓል ይሁንልህ።
አሜን አሜን።
አዝመራው ለአገርህ ለአትሌቶችህ ስላለህ ክብር ስላለህ ፍቅር ሁላችንም እንግዲህ በጣም እናመሰግናለን። ደስ ይለናል።
እናመሰግናለን።
እንለያይ።
ኧረ እንደምንድነሽ እቱ እንደምንድነሽ ለውለውላ ዳሩ እኖር ይመስልሽ ወይ? እኔስ ባለም ባለም ሆዴ ቻለው እንጂ የማልሰማው የለም። ስንቱን መጠጥ ችዬ ዝናዬ ሲነገር እንክርዳድም ብሶ አሰከረኝ ነገር ታከመው ይሉኛል። እኔ እንግዲህ ምን እንደተወጋሁኝ ፊትማ ጥንትማ ድሮማ ተበልቶ ከፊልተር ከጠላሁ ከጠጁም ተቀድቶ ከብርዙም ተቀድቶ ይጠጣ ነበረ።
ሆነ እንግዲህ
ዛሬስ መበተኛው ነገር ሆኖ
ሆኖ ቀረ።
ሰረገላም ባይኖር ባይሰራም ጋሪ መንገድ አይታክትም ለወሬስ ነጋሪ። ፀሐይ ወጣ ሲሉ ደግሞ ያዘቀዝቃል። እድሜም ከአንዱ ሲሸሽ ከአንዱ ቤት ይዘልቃል።
ይበቃል።
አብሮ መብላት እንጂ ቀባሪን ማን ያውቃል? አብሮ መብላት እንጂ ቀባሪን
ማን ያውቃል? ቀባሪን ማን ያውቃል?
አይ አገራችን ሰላም ትሁን።
አሜን።
ሁሌም አንነጣጠል፣ አንለያይ።
አሜን።
እግዚአብሔር ኢትዮጵያ ሀገራችንን ይባርክልን።
ይባርክ።
አሜን። Cheers. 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 Cheers.